ሰዎች የሚወቅሱ ሃይማኖት ውስጥ ጃዋር ጣልቃ እየገባ ነው በሚል ያነሳሉ።
የትኛው ውስጥ?
በኦሮሚያ የኦሮሞ ሲኖዶስ መመስረት አለበት ብለው የሚያነሱ አሉ። በተደጋጋሚ አንተ ቀድሞ ዋና ስራ አስፈጻሚ የነበርክበት ሚዲያ ላይ በተደጋጋሚ ይቀርባሉ። የጀዋር stronghold ወይንም ደግሞ መሰረቱ ነው የሚለው ሚኒሶታም ጭምር ሄደዋል እና ያንን ያነሳሉ። ሃይማኖት ውስጥ እየገባ ነው በሚል ያነሳሉ።
ፈረደብኝ እኮ እዚህ ሀገር በቃ ባልና ሚስትም ከተፋቱ የኔ እጅ አለበት ማለታቸው አይቀርም። እና በአንድ አንዳንዴ ትንሹም ቅር አይላቸውም። አንዳንዴ የኢስላም መንግስት ሊያቋቁም ነው ብዬ ተቻለሁ። በሌላው ደግሞ ዞር ብለው ጳጳስ ሊሆን ነው ብለው ሲተቹኝ ያለው እና እሱ አንዳንዴ ግርም ይለኛል። እኔ ሚዲያው ሼኮቹም ይቀርቡበታል፣ ቄሶቹም ይቀርቡበታል፣ መምህሩ ይቀርብበታል፣ ብልጽግናዎች ይቀርቡበታል፣ ኦፌኮች፣ ኦነጎች ይቀርቡበታል። እኛ principle ነው። ከዛ ባለፈ ደግሞ የኦሮሞ ሕዝብ ያለው አንድ አይነት ጥያቄ ብቻ አይደለም። ገበሬው የመሬት ጥያቄ ያነሳል፣ ቄሱ የሃይማኖት ጥያቄ ያነሳል፣ ሼኩ የሃይማኖት ጥያቄ ያነሳል፣ ነጋዴው የንግድ መብቱን ያነሳል። ይህንን ሚዲያው ማስተጋባት እና accommodate ማድረግ መቻል አለበት። ምናልባትም የሚያቆራኙኝ ከቄስ በላይ ጋር በጣም ብዙ ቦታ ስለምንሄድ ነው። ስናደርግ የነበረው ውለታ ቢስ ሆነ እንጂ እኮ ሰው እኔ እዚህ ሀገር በመጣው ወቅት መንግስት የሚባል ፈርሶ ነበር ኦሮሚያ ውስጥ። በየቦታው እየሄድን ግጭቶችን ለማብረድ ሼኮችን፣ ቄሶችን፣ አባገዳዎችን ይዤ እንቀሳቀስ ነበር። ከዚህ አንጻር እንጂ የአንድን ሃይማኖት ለመንካት ለመጉዳት አይደለም። ግን ህዝባችን ሃይማኖታዊ ቅሬታ ይኑረው፣ የኢኮኖሚ ቅሬታ ይኑረው፣ የፖለቲካ ቅሬታ ይኑረው፣ ሚዲያውን መጠቀም መብቱ ነው። ሌሎቹ ቄሶች ሌላ ሚዲያ ይጠቀማሉ አይደለም እንዴ? ሌሎቹ ቄሶች፣ እነሱን የሚቃወሙ ቄሶች ሌላ ሚዲያ ይጠቀማሉ። እሱ የሚዲያ ቢጠቀም ነው ችግሩ? ስለዚህ ያው ስሜ ስለሚጣፍጥ እኔ ላይ ለማምጣት እንጂ issue ከኔም የበለጠ እና የቆየ፣ ዛሬ እነ ቄስ በላይ ዛሬ የተወለዱ ሰዎች አይደሉም። በጣም prominent የሆኑና ይህን ጉዳይ ለረጅም ጊዜ ይዘው ሲሄዱ የነበሩ ነው። ሚዲያውን እየተጠቀሙት ነው። እነሱም ብቻ ከሌላ ወገንም ያሉት ይጠቀሙታል እንጂ እኔ I don't have stake in it።
ትንሽ እስቲ ሀሳባዊ ነገሮችን ደግሞ በብዛት እናንሳ፣ ብዙ ወደ ግል ላይ ያተኮርን። አሁን የኢትዮጵያ ፖለቲካ ውስጥ በጣም በአሳሳቢ ነገሮች ብለው አንዳንዶች ከሚያነሱት አንዱ እንግዲህ የቀለም አብዮትን አንተም ስታጠና ስለነበር ነው ይህንን ማነሳለን። የቀለም አብዮቶች ደግሞ አብዛኛዎቹ በዓለም ላይ ውጤታቸው ብዙዎቹ የሚያምር አልሆነም። ብዙ አካባቢዎች ላይ አሁን የዩጎዝላቪያንም አንተ ጠቅሰህልኛል። በመካከለኛው ምስራቅ የተካሄዱትም ተመሳሳይ አይነት ገጽታ ያላቸው አሉ። አገሮቹ ጠንከር ያለ መንግስት ያልወጣበት አለ። ህዝብ